ባለመደራጀታችን፣ ባለመሰባሰባችን፣ ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳር እሸት እጁ በቻለው ልክ ሲቀጥፈን የኖረው እየቀጠፈና ያለው እረኛ እንደሌለው መንጋ ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው።
ጸረ አፈናው ህዝባዊ እምቢተኝነትና የአብይ ኦህዴድ ኦነግ ህወሓት ግንባርና የኤርትራና የአማራ ሚና የዛሬ ወቅታዊ ጉዳያችን ነው። የጠቅላይ ሚኒስትር አብይ አህመድ ተረኛው የኦሮሞ ብልጽግና ፓርቲ ኦህዴድ ኦነግ በአማራ ክልል በተለያዩ አካባቢዎች በህግ ማስከበር ስም የጀመረው ወረራና ጥቃት ተጠናክሮ የቀጠለ ሲሆን ይህንኑ ጥቃት የሚቃወሙ ህዝባዊ እምቢተኝነቶች ማቆጥቆጥ ጀምረዋል። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የባህር ዳር ወጣቶች ያቀረቡትን ጥሪ መሰረት አድርጎ በሰላማዊ መንገድ ተቃውሟቸውን ያሳዩ ሲሆን በርካታ ሱቆች ተዘግተው በመዋል በአማራ ክልሎች ህግ በማስከበር ስም ወረራ እያደረገና ህገወጥ አፈና እያካሄደ የሚገኘውን አገዛዝ የሚያስደነግጥ ህዝባዊ እምቢተኝነት ተጀምሯል። በባህር ዳር የተጀመረው እንቅስቃሴና ህዝባዊ እምቢተኝነት በሌሎችም ከተሞች ተጠናክሮ እንዲቀጥል ዛሬ የመንግስትን አፈና በየትኛውም ደረጃ የሚደግፉ ወገኖች በአደባባይ የሚጋለጡበትና አንገት የሚደፉበት እርምጃ እንደማይቀር የባህር ዳር ወጣቶች ሰላማዊ የእምቢተኝነት እንቅስቃሴውን በመቃረን ተግባራዊ ያላደረጉ ላይ ማስጠንቀቅ ይዘዋል። በባህር ዳር ህዝባዊ ተቃውሞና እንቅስቃሴው ተጠናክሮ የቀጠለ ሲሆን የተለያዩ የንግድ ሱቆች ተዘግተው መዋል ብቻ ሳይሆን በባህር ዳር ስታዲየም የተደረገውን የፋሲል ከነማና የቅዱስ ጊዮርጊስ ጨዋታ ለመመልከት የገቡ ወጣቶች በተደጋጋሚ ከመግቢያ ጀምሮ በርከት ያሉ የጸጥታ ሰዎች የአንድም ግለሰብ ስም እንዳይጠሩ በቀጥታ ጫና ሲያደርጉና ሲያስፈራሩ ተቃውሞ የሚያነሱትን እናስራለን የሚል ተደጋጋሚ ዛቻ ሲሰማ የነበረ ቢሆንም ጨዋታው ተጠናቆ ሲበተኑ ዘመነ ካሴ በሚል የአፈና እርምጃውን መቃወማቸውን በግልጽ አሳይተዋል። ጉዳዩ ዘመንን የማጥቃት፣ የማሰር፣ የመግደል ብቻ ሳይሆን ፋኖ አባላትን መግደል፣ ማሰር፣ ትጥቅ ማስፈታት ብቻ ሳይሆን በአማራ ህዝብ ላይ ያነጣጠረ ጥቃት መሆኑን ህዝቡን በአካባቢ ለመከፋፈል የሚደክሙ ወገኖች ተስፋ እንዲቆርጡ አማራን ለማዳከም እየተንቀሳቀሰ ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ጎንደር፣ ጎጃም፣ ሸዋና ወሎ ብሎ ለማንም እንደማይመለስ ከወዲሁ ማወቅ ይገባል የሚሉ ተደጋጋሚ አስተያየቶች እየተሰጡ ሲሆን ከዚህ ቀደም በተለያዩ ደረጃዎች ለአማራ ህዝብ እንቆረቆራለን የሚሉ ጥቂት ግለሰቦች ሳይቀር አብይ ጉያ ውስጥ ተወሽቀው ህዝቡን ለማጥቃት ተልዕኮ ተሰጥቷቸው ሲንቀሳቀሱ በአደባባይ መስተዋልም ተጀምረዋል። በአማራ ክልል የሚደረገውን የአፈና እርምጃ በዋናነት ከሚያስፈጽሙ ሹሞች መካከል ጀኔራል አበባው ታደሰን ጨምሮ የተለያዩ ባለስልጣናት በባህር ዳር የሚያደርጓቸው እንቅስቃሴዎች በባህር ዳር 3 የሚሆን የመከላከያ ሰራዊቱ ሄሊኮፕተር በተደጋጋሚ ኮማንዶዎችን፣ ባለስልጣናትን በመውሰድና በመመለስ ስራ ላይ መጠመዳቸው ስርዓቱ በአማራ ክልል እየወሰደ ያለውን የአፈና እርምጃ አጠናክሮ በመቀጠል ህዝቡን አንገት ለማስደፋት ቆርጦ መነሳቱን ያሳያል የሚሉ አስተያየቶችም ተከትለው መውጣት ጀምረዋል። ይህ ህዝባዊ እምቢተኝነት አሸባሪውና ወራሪው የህወሓት ኃይል ስልጣን ላይ በነበረበት ወቅት በተመሳሳይ ተጀምሮ ውጤታማ ከሆነባቸውና ተከታታይ ተቃውሞ ሲደረግባቸው ከነበሩ አካባቢዎች ባህር ዳር ግንባር ቀደምትነት መጠቀሱ አይዘነጋም። የጠቅላይ ሚኒስትሩ አገዛዝ ሰሞኑን ተቃወሙ በሚል ከአፈናቸው አክቲቪስቶች መካከል መምህርት፣ ጸሐፊና የመብት ተሟጋች የሆነችው መስከረም አበራ ትላንት ከቦሌ አውሮፕላን ማረፊያ ታፍና ከተወሰደች በኋላ የደረሰችበት ሳይታወቅ የቆየ ቢሆንም ዛሬ በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ እንደምትገኝ ባለቤቷ አቶ ፍጹም ገብረ ሚካኤል ይፋ አድርጓል። እንደ መስከረም ሁሉ ሌሎችም ታፍነው የተወሰዱ ወንጀላቸው በአደባባይ አስተያየታቸውን መስጠት መሆኑ ግልጽ የሆነ ቢሆንም በአገዛዙ በኩል ዛሬም ድረስ ወንጀል ተብሎ የተጠቀሰ ነገር የለም። በባህር ዳር የተጀመረው ህዝባዊ እምቢተኝነት አገዛዙ በከፍተኛ ደረጃ ትላንት ባህር ዳር ላይ በሚቆጣጠራቸው መሪዎች አማካኝነት በተከታታይ ሲሰጥ የነበረውን መግለጫ ከቁብ ያልቆጠረና ህዝቡ ለአፈናው ያለውን ተቃውሞ በግልጽ ያሳየበት እርምጃ መሆኑ ግን በሌሎችም አካባቢዎች ተጠናክሮ ሊቀጥል የሚገባው ህዝባዊ ተቃውሞና የሰላማዊ ትግል እንቅስቃሴ ህዝባዊ እምቢተኝነት ትልቅ ውጤት እንደሚያመጣ ዛሬ በግልጽ ምልክቱ መታየት ጀምሯል።
የከበበህን ጠላት የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው፣ ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን።
የአፈና እርምጃው በተለይ የተወሰኑ ግለሰቦች ላይ ያነጣጠረ የተወሰነ ቡድን ላይ ብቻ የሚያቆም ሳይሆን እንደ ህዝብ በአማራ ህዝብ ላይ የጠቅላይ ሚኒስትር አብይ አህመድ አስተዳደር ዋና ዋና የሚባሉ ለመብቱና ለጥቅሙ ይቆማሉ የሚባሉ ወገኖችን በማፈን ትላንት እነ ስብሐት ነጋ በስትራቴጂ ደረጃ ነድፈው 30 ዓመት ስልጣን ላይ ሲቀመጡ ተግባራዊ ለማድረግ የተንቀሳቀሱበትን ጸረ አማራ አጀንዳቸውን ተግባራዊ ለማድረግ አብይ አህመድ ጭንብላቸውን ገፈው ፊት ለፊት የመጡበትና እየተወሰደ ያለው እርምጃ ግልጽ በህዝብ ላይ መዝመት ሲሆን ይህንን ሁኔታ በህግ ማስከበር ስም ለማለሳለስና ይህንኑ አጀንዳቸውን ለማራገብ ለሚሞክሩ ወገኖች ፖለቲከኛው ኢንጂነር ይልቃል ጌትነት በማህበራዊ ገጻቸው ምላሽ ሰጥተዋል። እባብ ለእባብ ይተያያል ካብ ለካብ በማለት በአንድ በኩል በህግ ማስከበር ስም እየተወሰደ ያለው እርምጃ ዓላማን ፍንትው አድርገው ለማሳየት ሞክረዋል። የኦህዴድ ብልጽግና ወይም የኦሮሞ ብልጽግና ኦነግ በአሁኑ ወቅት በአማራ ክልል እያደረገ ያለው መጠነ ሰፊ አፈና ዋነኛው ምክንያት ከህወሓት ጋር ያደረገው የጓዳ ድርድር ለመሆኑ አሌ ባይባልም ይህን ተግባራዊ በማድረግ ወዴት ይኬዳል? ከኤርትራ ጋር ግጭት ውስጥ ለመግባት ዳርዳር የሚሉበት ሁኔታስ ምን ለማግኘት ነው የሚሉ ጥያቄዎች ጎልተው መሰማት የጀመሩ ሲሆን በተለይም አፋኙ የአብይ አህመድ አገዛዝ በዋናነት አማራ ላይ የከፈተውን የአፈና እርምጃ መሰረት አድርጎ የህወሓት ሰዎች፣ በሌላ በኩል ህወሓት ለጦርነት የሚያደርገውን ዝግጅት በማጠናከር አልፎ አልፎ በኤርትራ በኩል የሚያደርጋቸው ትንኮሳዎች፣ በከባድ መሳሪያ በወልቃይት በኩል የጀመረው ጥቃትና በራያ የሚያደርጋቸውን እንቅስቃሴዎች ቆሞ እየተመለከተ ያለው አገዛዝ በተለይም ከራያ የአማራ ልዩ ኃይል ፋኖና ሚሊሻ በከፍተኛ ደረጃ ከአካባቢው ለቆ እንዲወጣ መከላከያ ሰራዊቱ አካባቢውን ይቆጣጠራል በሚል እየተወሰደ ያለው እርምጃ አስቀድሞ የነበረውን ግምት የሚያጠናክርና የጠቅላይ ሚኒስትሩ አገዛዝ የክህደት እርምጃ ደረጃ በደረጃ እየተፈጸመ ለመሆኑ ግልጽ ማሳያ ነው። በህግ ማስከበር ስም በተለያዩ የአማራ ከተሞች እየተወሰደ ባለ ህገወጥ የአፈና እርምጃ የፋኖ አባላት ያልታጠቁ ወጣቶች በገፍ የተገደሉበት፣ በሞጣ፣ በወልዲያ፣ በመራዊ የተፈጸመውን ጭፍጨፋ ብቻ ሳይሆን በተለያዩ ከተሞች በህግ ማስከበር ሽፋን ባልታወጀ አስቸኳይ ጊዜ አዋጅ ወጣቶች ያለ ፍርድ እየተገደሉ ያለበት ሂደት፣ አንዳንዶች ጉዳዩን በዝምታ እየተመለከቱ ያለበት እርምጃ መንግስት እየፈጸመ ያለውን የሽብርና አፈና አካሄድን በተዘዋዋሪ መደገፍ መሆኑ ግልጽ እየሆነ መጥቷል።
ታዲያ የድሮ ጓዶች ነጋሽ ብርሃኑ ምን ያመላልሳቸዋል? በተለይ በዚህ ወቅት ካላችሁኝ ነገሩ ወዲህ ነው። አንድ፣ አማራን ከልባቸው ይጠሉታል። ስለዚህ እንዲሰባሰብ አይፈልጉም። ብርሃኑ ነጋ ምን ብሎ ያምናል? አማራ ለረዥም ዘመን ኢትዮጵያን ገዝቷል፣ አንበርክኮ ጨቁኗል። ስለዚህ ከአሁን በኋላ አማራ እንደ ቡድን ተደራጅቶ አይደለም፣ እንደ ግለሰብ በኢትዮጵያ የፖለቲካ ማማ ላይ ከፍ ብሎ ማየት አልፈልግም፣ ተራው የኛ ነው ብሎ ነው የሚያምነው። በአባቴ ስም እምላለሁ።
አሁን በነ ዘመነ ላይ መንግስት የከፈተው የስም ማጥፋት ዘመቻ ትልቅ የፖለቲካ ዓላማ ያለው መሆኑን ብዙዎች የተገነዘቡት አይመስለኝም። ጉዳዩ ህግ የማስከበር አይደለም፣ አናርኪን ከመከላከልም ጋር አይገናኝም። ጉዳዩ የመንግስትን ኃይል የመጠቀም ብቸኛ መብት የማስጠበቅም አይደለም። ጉዳዩ ከላይ ከጠቀስኳቸው ነገሮች ከፍ ያለ ዓላማ ያለው ነው በማለት ፖለቲከኛው ኢንጂነር ይልቃል ጌትነት ነገሩን ለማስረዳት ሞክረዋል። የዶክተር አብይ አስተዳደር ከህወሓት ጋር በሚያደርገው ግልጽነት የጎደለው ድርድር ብዙ መስዋዕትነት የተከፈለባቸውን የህዝብ አጀንዳዎችን ለህወሓትና ለፈረንጆች አሳልፎ ለመስጠት ቆርጦ ተነስቷል። ዶክተር አብይ ስልጣኑን ለማንበርና የአማራን ህዝብ ጥቅም አሳልፎ ለመስጠት ስለወሰነ ይህንን ጥፋቱን ለህዝብ የሚያጋልጥና የአማራን ህዝብ አጀንዳዎች በተደራጀና በታቀደ ሁኔታ የሚገፋ ህዝባዊ ኃይል እንዲፈጠር አይፈልግም። ለእነዚህ እቅዱ መፈጸም ደግሞ እነ ዘመነ ካሴ የጉሮሮ አጥንት እንደሚሆኑበት በሚገባ ተገንዝበዋል። የአማራ ህዝብ አልቃሽ ብቻ ሆኖ የሚመራው ድርጅትም ሆነ ግለሰብ ሳይኖር ዶክተር አብይ የፈለገውን ለፈለገው ሰጥቶ በስልጣኑ እንዲቀጥል እንደ አማራ ህዝባዊ ኃይል ያሉ አደረጃጀቶችን አስቀድሞ መምታት እንዳለበት ስለወሰነ ነው። አሁን መንግስትን ደግፈው ጉዳዩን ህግና ስርዓት የማስከበር አድርገው ነገሩን አቃለው የሚያቀርቡ ሰዎች ነገ ዶክተር አብይ የአማራን ህዝብ ጥቅም አሳልፎ ሰጠ እያሉ ዋና አልቃሾች እንደሚሆኑ አልጠራጠርም። እውነት እንነጋገር ከተባለ የዶክተር አብይን የአስተዳደር ብሂል ለመረዳት ባለፉት 4 ዓመታት በአማራ ህዝብ ላይ ከደረሰው ፍረጃ በላይ ምን ማስረጃ ማቅረብ ይቻላል? ስለሆነም የአማራ ህዝብ ሰቆቃ የሚያማችሁ፣ ለሞራላችሁና ለታሪካችሁ የምትጨነቁ ከሆነ ግልብ መመጻደቃችሁን ትታችሁ ከወንድሞቻችሁ ጎን እንድትቆሙ ጥሪዬን አስተላልፋለሁ በማለት አብይና ጓዶቻቸው በተረኝነት ስሜትና እብሪት እየወሰዱ ያለውን የአፈና እርምጃ በተመለከተ በህግ ማስከበር ስም ሁኔታውን ለመሸፋፈን ለሚሞክሩ ግልጽ አስተያየታቸውን አስፍረዋል። ሰሞኑን በአብይ አህመድ ግብረ በላዎች አማካኝነት ብርጋዴር ጀነራል ተፈራ ማሞን ካፈኑና ከደበደቡ በኋላ ወደ ባህር ዳር በሄሊኮፕተር ወስደዋቸው ፍርድ ቤት የዛሬ 13 ዓመት የህወሓትን ክስ መልሰው በማምጣት ህገ መንግስታዊን ስርዓት በኃይል ለመጣል የሚል መፈንቅለ መንግስት ክስ ይዘው መቅረባቸው ብቻ ሳይሆን የደህንነት መስሪያ ቤቱ በሚቆጣጠሯቸው ልሳኖቻቸው አማካኝነት ብርጋዴር ጀነራል ተፈራ ማሞን ከኤርትራ ጋር በማገናኘት መፈንቅለ መንግስት አስበዋል የሚል የስም ማጥፋት ዘመቻ የከፈቱበት ዋነኛ ዓላማ ህወሓትና አብይ አህመድ የሚመሩት የኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው አገዛዝ የጓዳ ድርድራቸው ከአማራ አልፎ ከኤርትራ ጋር ወደ ግጭት ውስጥ ለመግባት እንደሚያስቡ ሁኔታው ያሳያል።
ሶስተኛውና ዋናው ምክንያት በጣም በሚያሳፍር ሁኔታ እኔንና ጓደኛዬ መንግስቱን እና ሌሎች ወንድሞቻችን ሆናችሁ ብታዩት ቅስማችሁን በሚሰብር ሁኔታ የታገልንለትን ዓላማ ክደው የሞቱ ወንድሞቻችን ደም ረስተው ቤተሰቦቻቸውን የበተኑ አካለ ስንኩል የሆኑ ቅስማቸው የተሰበሩ ወንድሞቻችን እህቶቻችን ረስተው የአብይ ጋሻ ጃግሬና ጫሽ ሆኖ 4 ኪሎ ውስጥ ነው ቁጭ ብለው የሚውሉ። ስለዚህ አብይና ለማ ከጅማ፣ ከወለጋ፣ ከሁሉም የኦሮሚያ አቅጣጫዎች በጎዳና ተዳዳሪ ስም ሳይቀር ኦሮሞን እያመጡ አዲስ አበባ በሚሞሉበት ቅጽበት ብርሃኑና አንዳርጋቸው ስለ ኢትዮጵያዊነት እንዲሰብኩ ደብረ ማርቆስ ይልኳቸዋል።
ወልቃይት ኦህዴድ፣ ወያኔ፣ ኤርትራና አማራ በሚል የአማራ ብሔርተኝነትን እውን እንዲሆን ከሚታገሉና ቀዳሚ አጀንዳ አድርገው ካሳወቁ ወገኖች አንዱ የሆነው ዶክተር ምስጋናው አንዱዓለም በማህበራዊ ገጹ ሁኔታውን አብራርቶ ጽፏል። ወያኔና ኦህዴድ ስትራቴጂክ ጠላት የሚያደርጋቸው ነገር የለም። ያጣላቸው የወያኔ የፖለቲካዊና ኢኮኖሚያዊ ego ና የኦህዴድ ሁሉን እኔ ብቻ ላጋፍ ማለት ነው። ሁለቱም በአስተሳሰብ አንድ ናቸው። ሁለቱም ኢትዮጵያን፣ አማራን፣ ኦርቶዶክስና ራሳቸውን የሚያዩበት መነጽር አንድ አይነት ነው። ኦህዴድ ስልጣኑን ለማደላደል ለኤርትራ መሪ ቀለበት እስከ ማሰር ደርሷል። ኤርትራ ለኦህዴድ ስጋት በረከትም ናት። በረከትነቷ ወያኔን በሰሜንና በምዕራብ በኩል ቀፍድዳ መያዟ ሲሆን ስጋትነቷ ነገ ኦህዴድ አማራ ላይ ሲነሳ ኤርትራ አማራ ልታግዝ ትችላለች የሚል ነው በማለት አስተያየቱን አስፍሯል። አያይዞም ከአጭር ጊዜ አኳያ ኤርትራ ጠቃሚ ሆና ስለተገኘች ቀለበት ሁላ ታስሮላታል። ይህ ግን ወያኔ ለኦህዴድ ስጋት ሆኖ እስከቀጠለና ስጋት ያልሆነ አማራ እስከቀጠለ ድረስ ነው። አማራ ለኦህዴድ ስጋት ከሆነ ኦህዴድና ኤርትራ መቃቃራቸው አይቀርም። አንድ፣ ወያኔ ከተዳከመ ወይም ከኦህዴድ ጋር ከተስማማ ኤርትራ የማትፈለግ አካል ናት። ሁለት፣ ስለዚህ የኦህዴድና የኤርትራ ግንኙነት በአማራ ስጋት መሆንና አለመሆን። ሁለት፣ ስለዚህ የኦህዴድና የኤርትራ ግንኙነት በአማራ ስጋት መሆንና አለመሆን እንዲሁም በወያኔ ስጋት ሆኖ መቀጠል ወይም ከኦህዴድ ተባብሮ አማራን ማጥቃት ወይም ተሰባብሮ መድከም ላይ የተመሰረተ ነው በማለት ስትራቴጂውን ለማመልከት ሞክሯል። አያይዞም ኦህዴድ ሁለት አይነት ወያኔ ይፈልጋል። ደካማ ወያኔ ወይም ተባባሪ ወይም አጋር ወያኔ። ተባባሪ ወያኔ አማራን ያጠቃልኛል ብሎ ያስባል። ደካማ ወያኔም ለኦህዴድ ድርጎ ሲል አማራን ያጠቃልኛል ብሎ ያስባል። በሁለቱም ወገን ኦህዴድ አትራፊ ነው በማለት በጠቅላይ ሚኒስትር አብይ አህመድ የሚመራው የኦሮሞ ብልጽግና የሚባለው ኦህዴድ ኦነግን አጀንዳ ለማሳየት ሞክሯል።
በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቆመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። እኔ አንዳንዴ እኔን ሁላችንም በመፈንቅለ መንግስት ሊከሱ ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንዲያውም ፈንቀል ይገልበጥ ይባልስ የሚፈነቀል ነገር ቀርቷልና ነው የእኛን ፍንቀላ የሚጠብቀው። የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጸመው ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ። ግልጽ ነው።
አማራ እንደ ህዝብ ለኦህዴድ እንደማይገዛ የታወቀ ነው። የአማራ ጥያቄዎች ለኢትዮጵያ በራሳቸው መመለስ ያለባቸው ጉዳዮች ናቸው። አማራ አሁን የራሱን ፖለቲካ የሚያሰላበት ጊዜ ላይ ስለደረሰ የሚያነሳቸው ጥያቄዎች ከመመለስ ውጪ በሌላ መንገድ ልትይዘው አትችልም። በትንሹ እኩላዊነት የሆነች ኢትዮጵያ ይፈልጋል። በአንጻሩ ኦህዴድ ልክ እንደ ወያኔ ሁሉ ዘፍጥረቱ እኩልነትን የሚቀበል አይደለም። እኩልነት ምቾት አይሰጠውም። ያየውን ሁሉ ካልጋፈፈ እረፍት አያገኝም። ስለዚህ በአማራ እኩላዊ አስተሳሰብና በኦህዴድ ሁሉን ላጋፍ አስተሳሰብ መካከል እርቅ አይኖርም። ኦህዴድ እኩልነትን ሲቀበል ብቻ ሁለቱ ይስማማሉ። ኦህዴድ እኩልነት ይቀበላል ወይ ለሚለው ደግሞ ዘፍጥረቱ አይፈቅድለትም ብለናል። ስለዚህ በሁለቱ መካከል ቋሚ ቅራኔ ይቀጥላል በማለት ኦህዴድና ህወሓት በጓዳ የሚያደርጉትን ድርድር መሰረት አድርጎ የሚሰጡ አስተያየቶችን የሚያጠናክር ትንታኔ አቅርበዋል። ይህ ቋሚ ቅራኔ የሚቀጥል ከሆነ ደግሞ የኤርትራ ሚናና የወያኔ ሁኔታ የማይደበዝዙ የፖለቲካ መጫወቻ ካርዶች መሆናቸው ይቀጥላል። ኤርትራ ለህልውናዋ ለጥቅሟ ስትል ከአማራ ጋር ሰፋ ሲልም ከኢትዮጵያ ጋር በሰላም መቀጠል ትፈልጋለች። ከኦህዴድ ጋር በዘላቂ ቅሬታ ውስጥ እንዲኖር የሚገደደው አማራ ኤርትራን ለህልውናው ለጥቅሙ ይፈልጋል። ይህ ወያኔና ኦህዴድን እንዲተባበሩ ያደርጋል። ወያኔ የሚተባበረው ፈልጎ አይደለም። ከአማራ ከኤርትራና አፋር ጋር ዘላቂ ጥል ተክሏል፣ ደም ተቃብቷል። ይሁን ቢባል እንኳን አሁን ባለው ትውልድ መተማመን ሊመጣ እንደማይችል ያውቃል። ከቻለ ወልቃይት ጠገዴን፣ ራያን፣ ከፊል አፋርን ይዞ መንግስት መሆን ያስባል። ይህን ማድረግ ካልቻለ ለኦህዴድ ይገብራል በማለት ሁኔታውን ለማሳየት ሞክሯል። ወያኔ ለኦህዴድ የሚገብር ከሆነ ኦህዴድ አማራን መምቻ መዶሻ አገኘ ማለት ነው። ወያኔ ኦህዴድን ተጠግቶ አማራን ማድማቱን ይቀጥላል። አሁን ላይ ያለው ተጨባጭ ሁኔታ ስናጤን ወያኔ አገር የመሆን እድሉ አናሳ ነው። አማራንም ኤርትራንም ማሸነፍ አይችልም። ስለዚህ ለኦህዴድ የመገበር እድሉ ሰፊ ነው። ለራሱ ህልውና ሲል ኦህዴድን መጠጋቱ አይቀርም። ይህ ከሆነ ደግሞ ኤርትራ ለኦህዴድ ጠቃሚነቷ ያቆመና ጠላት አገር ትሆናለች። ኦህዴድ ከቻለ ወልቃይትን ለወያኔ እንዲሆን በመስራት የኤርትራን ጫና ለመቀነስ ይሰራል። ከዚህ አኳያ ወልቃይት ጠገዴ የኦህዴድ ካርድ ናት በማለት ወያኔ ለኦህዴድ እስኪገብር ድረስ ወልቃይት አሁን ባለው ሁኔታ ትቀጥላለች። ወያኔ የገበረ ለታ ግን ሁኔታዋ ይቀየራል። ራሱ ኦህዴድ አማራን ኤርትራንም ተዋግቶ ለወያኔ ያስረክባል ከቻለ በማለት ያለውን ሁኔታ ለማመልከት ሞክረዋል።
እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን።
ሀሳቡን ሲያጠቃልልም ለኦህዴድ የኤርትራ ወዳጅነትም ሆነ የወልቃይት ሁኔታ የወያኔን ሁኔታ መቆጣጠሪያ ካርታ ናቸው በማለት ጠቅላይ ሚኒስትሩ የሚመሩት የኦሮሞ ብልጽግና ፓርቲ ወደሚል ስሙን የለወጠው ኦህዴድን አጀንዳ ለማሳየት ሞክረዋል። ከዚያ ውጪ ኦህዴድ በህይወት እያለ ወልቃይት ጠገዴ በህጋዊነት ወደ ባለቤትነት ይካለላል ብሎ መጠበቅ ዘበት ነው። የወልቃይት ጥያቄ መመለስ ብዙ ሀረጎችን ይመዛልና የመተከልና የደራ ጉዳይ ተከታይ ይሆናል። የሻሸመኔና የወንዶ ጉዳይም ይቀጥላል። ሌላም አይጠፋም። የነገሩን ልብ ስናይ ኦህዴድ ከሚጠላቸው ጥያቄዎች ዋናው የወልቃይት ጥያቄ ነው በማለት ጠቅላይ ሚኒስትር አብይ አህመድ የሚመሩት የኦሮሞ ብልጽግና ወይም ኦህዴድ በወልቃይት ላይ ያለውን አመለካከት ለማሳየት ሞክሯል። ኦህዴድ ከራሱ የተስፋፊነትና ሁሉን ላጋፍ እቅድ በቀጥታ የሚጋጭ በመሆኑ የወልቃይትን ጉዳይ እንደ ካርድ መጫወቻ መጠቀሙ እንደሚቀጥል በማሳየት አሁን የኦህዴድ ዣንጥላ ያዥ ሆነ የምትንቀዋለል ኋላ ዱባ ዱባ የሚያክል እንባ ከማውረድ በፊት ብታስብበት ይሻላል በማለት ከወዲሁ ለማስጠንቀቅ ሞክረዋል። በአማራ ክልል በጠቅላይ ሚኒስትር አብይ አህመድ በተለያዩ አቅጣጫዎች የተከፈተው አፈና ዛሬም ተጠናክሮ የቀጠለ ሲሆን እነ ዘመነ ካሴን ለመውሰድ የሚደረገው የሽብር እንቅስቃሴ በአካባቢው ነዋሪዎች ላይ ጭምር ችግር እየፈጠረ ሲሆን፣ በሌላ በኩል የምስራቅ አማራ ፋኖ ምክትል አዛዥ የሆነውና ህወሓትን በተለያዩ ግንባሮች በመፋለም ታላቅ ጀብዱ የፈጸሙ የፋኖ አዛዥና መሪዎችን በተመለከተ መከላከያ የሚያደርገውን ማሳደድ ምክንያት በማድረግ ሌሊቱን በራያ ቆቦ ከተማ ውስጥ በህዝቡና በመከላከያ መካከል ፍጥጫ እስከ መፈጠር የደረሰ ሲሆን፣ ይህንኑ ተከትሎ በአካባቢው ህዝብ በማሸበር ላይ የሚገኙት በመከላከያ ስም የኦህዴድን ስልጣን ለማስቀጠል እየተንቀሳቀሰ ያለው ኃይል ህዝብን በእሩምታ ተኩስ እስከ ማሸበር የደረሰ ሲሆን፣ የምስራቅ አማራ ፋኖ ምክትል አዛዥ ኮማንደር እስራኤል እሸቴና የፋኖ አሰልጣኝ የሆነው ዳንኤል አለሙን አፍነው ለመውሰድ የሚያደርጉት ሙከራ በመከላከያና በህዝቡ መካከል ግጭት እንዳይፈጠር ስጋቶች እያየሉ መሄዳቸው ይፋ ሆኗል። የፋኖ አባላቱ እስካሁን ድረስ ይታፈኑ አይታፈኑ ለጊዜው ማረጋገጥ ባይቻልም አስቀድሞ በወልዲያ የተገደሉ የፋኖ አባላት ጉዳይ ህዝቡን በከፍተኛ ደረጃ አስቆጥቶት መከላከያ ከአካባቢው ለቆ እንዲወጣ በመከላከያ ስም የሚደረግ ሽብር እንደማይቀበል ጥያቄ እያነሳ ይገኛል።
አንድ እረኛ 30 ዓመት ሙሉ ተኝቶ መንጋው እየታረደ ነው። 30 ዓመት ሙሉ እረኞች መደጋገፍ ባለመቻላቸው መንጋው እያለቀ ነው ያለው። ስለዚህ ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁኑ። የአማራን ህዝብ ለማደራጀት፣ የአማራን ህዝብ ለመቀስቀስ፣ የአማራን ህዝብ ለማስታጠቅ የማንንም ቡራኬ አንጠይቅ፣ አንፈልግም።
ማንም ከፊታችን ሊቆም የማይችል፣ ከታሪክ ማዕበል ፊት ቆሞ የሚያውቅ ኃይል፣ ቆሞ መልሶ የሚያውቅ ኃይል ስለሌለ በየትኛውም የታሪክ መጽሐፍ ገጽ ላይ። ስለዚህ ከማዕበሉ ፊት አትቁሙ። ይልቁንስ እንደጋገፍ፣ ይልቁንስ እንመካከር፣ ይልቁንስ ወቅቱ በሚጠይቀው አኳኋን አንድ እንሁን።
በአማራ ክልል የተለያዩ አካባቢዎች እንዲሁም በአዲስ አበባ ተጠናክሮ የቀጠለው አፈና በአማራ ብሔር ተወላጆችና የአማራን ጉዳይ ይከታተላሉ የሚሉ ወገኖችን ጭምር በቤንሻንጉል ክልል መተከልም ተጠናክሮ እንዲቀጥል ተደርጓል። የመተከል የአማራ ማንነት አስመላሽ ኮሚቴ አመራሮችን ከማፈን በተጨማሪ በአካባቢው የሚገኙ ወጣቶች መካከል በተለይም ለአካባቢው ልማት የሚንቀሳቀሰውን ኃይለ ኢየሱስ ስሜነህም ዛሬ መታፈኑ ታውቋል። ይህ ወጣት ከቤተሰቦቹ ጋር በጉምዝ ታጣቂዎችና በአሸባሪው ኦነግ ሸኔ አማካኝነት በተደጋጋሚ በአካባቢው በአማራ ሕዝብ ላይ ያነጣጠረ ጥቃት ሲፈጸም ከነቤተሰቦቹ ከማንዱራ ተፈናቅሎ መተከል የነበረ ሲሆን፣ በአካባቢው የሚገኙ ተፈናቃዮችን ለመርዳት የሚያደርጋቸውን እንቅስቃሴዎች እንደ ወንጀል የሚቆጥረው ኃይል ሰሞኑን ሌሎቹን እንዳፈነው ሁሉ ዛሬ እሱንም በማፈን የት እንዳደረሱት ለጊዜው አልታወቀም። ይህ የተደራጀ የሽብር እንቅስቃሴና እርምጃ ህወሓት ኤርትራን ለመተንኮስ ከኤርትራ ጋር ጦርነት ለመግጠምና በተቃራኒው የአብይ አህመድ አስተዳደር በአማራ ህዝብ ላይ እየከፈተ ያለው የአፈና እርምጃ በማጠናከር በጓዳ ያደረጉትን ድርድር ተግባራዊ ለማድረግ በህግ ማስከበር ስም የጠቅላይ ሚኒስትሩ አስተዳደር መንግስታዊ ሚናውን መወጣት ሳይችል መንግስት ህግና ስርዓት ያስከብራል የሚል ተራ መከራከሪያን ግንባር ቀደም በማድረግ መንግስት ህግና ስርዓት ማስከበር ከፈለገ በደቡብ የተለያዩ አካባቢዎች ዛሬ በኦነግ ሸኔ ስም የሚንቀሳቀሰው ኃይል መንገድ እየዘጋ ዜጎች በሰላም ወጥተው መግባት እየተቸገሩ ከአንድ ቦታ ወደ ሌላ ቦታ መሄድ ቅንጦት እየሆነና የዞንና የተለያዩ ጥያቄዎችን የሚያነሱ ታጣቂዎች ሳይቀር ወረዳ እያፈረሱ አካባቢዎች በአገር ሽማግሌዎች እስከ መተዳደር የደረሱበት፣ በኦሮሚያ ክልል የተለያዩ አካባቢዎች በኦነግ ሸኔ አማካኝነት በርካታ ወረዳዎች በቁጥጥር ስር የዋሉበትና ኦነግ ሸኔ በመንግስትነት ስም ተቀምጦ በኦነግ ሸኔ ስም የአብይ አህመድ አስተዳደር ያቋቋመው ኃይል ህዝብ እየገደለ ይቃወሙኛል የተባሉትን እያፈነና እየዘረፈ እንደ ልቡ እንዲሆን የፈቀደ መንግስት ሀገራቸውን ህዝባቸውን ለመከላከል በግንባር ቀደምትነት የተሰለፉ፣ ለዚህ ምክንያቱ ደግሞ መንግስት ህግና ስርዓት ማስከበር ባለመቻሉ መከላከያ ሰራዊቱ ላይ ጥቃት የፈጸመው አሸባሪውና ወራሪው የህወሓት ኃይል በአማራና አፋር ህዝብ ላይ ያደረገውን ጥቃት ተከትሎ የህይወት መስዋዕትነት የከፈሉ የአማራ ፋኖ ሚሊሻና የአማራ ልዩ ኃይል አባላትን በጠላትነት በመክሰስ ደረጃ በደረጃ የአፈና እርምጃ በመውሰድ የልዩ ኃይል አባላቱን በጅምላ እንዲፈናቀሉና እንዲወጡ በማድረግ ከተለያዩ ግንባሮች ላይ በማሰናበት የመከላከያ ሰራዊቱ በተለይም አሁን የራያን ግንባር እንዲቆጣጠር ከማድረግ በተጨማሪ በርካታ አውቶቡሶችን ወደ አካባቢው በማሰማራት የህወሓትን አጀንዳ ለማስፈጸም እየተንቀሳቀሰ ያለው ኃይል የሚወስደው የሽብርና የአፈና እርምጃ በምንም መንገድ በህግ ሽፋን ስም ሊደረግ የማይገባ የአፈና እርምጃ መሆኑን ግን ተግባሩ ምስክር በመሆኑ ይህንን ለህዝብ ሰላምና ደህንነት እቆረቆራለሁ፣ ይህ የሽብር ተግባር የትም አያደርስም ብሎ የሚያምን ወገን ሁሉ በጋራ ድምፁን ሊያሰማና ሊቃወም ይገባል። ለዛሬ አበቃን። እናንተስ የጠቅላይ ሚኒስትር አብይ አህመድ አስተዳደር እየወሰደ ያለውን የአፈና እርምጃ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
የትውልድ አዲስ ቀመር ይፈልጋል። ይህ generation አዲስ ፎርሙላ ይፈልጋል። የአዲስ ፎርሙላና የአዲስ ቀመር ተምጦ መወለድ ካለበት በአዲስ methodology አስተሳሰብን መሰረት ያደረገ፣ አላማን መሰረት ያደረገ የአማራን ሕዝብ መታገል እና ከፈጽሞ ጥፋት ማዳን፣ ኢትዮጵያንም ከመፍረስ መታደግን መሰረት ያደረገ አስተሳሰብ ላይ የቆመ ትግል ስለሆነ በጂኦግራፊ ወስነን አይተነው አናውቅም። የኔ ወንድም፣